አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን። ሰላሟ ብዝት ይበል። ከጫፍ እስከ ጫፍ ያሉ የኢትዮጵያን ልጆችን አላህ በያሉበት ይጠብቃቸው። ቪዲዮውን ከመጀመራቸው በፊት like በማድረግ እንዲሁም subscribe፣ share በማድረግ ዩቱቡን ጀምሩትኝ። ዛሬም እንደተለመደው በሚያሳዝን ቪዲዮ ነው ብቅ ያልኩላችሁ። እኛ ኢትዮጵያውያን አንዱን መከራ አንዱን ችግር በቅጡ ሳንፈታ ወይም ከህመማችን በቅጡ እንኳን ሳናገግም ሌላ ችግር ነው የሚደራረብብን። ዛሬ ይዤላችሁ የመጣሁት ብዙ ያልተወራለት ብሔር አለ። የድረሱልኝ ጥሪ አቅርቧል ህዝቡ። ድረሱልኝ ኢትዮጵያውያን፣ ድረሱልኝ ወገኖች ብሎ ከአንዴም ሁለት ሶስቴ በተደጋጋሚ የድረሱልኝ ጥሪ አቅርቧል። ግን የደረሰለት ኢትዮጵያዊ የለም። አለውልክ አይዞክ ብሎ በሞራልም በድጋፍም በተለያየ ነገር ምንም አይነት አስተዋጽኦ ያልተደረገለት ብሔር፣ ያልተወራለት ኢትዮጵያ ላይ እንደ ማንኛውም ኢትዮጵያዊ ኢትዮጵያዊ ነው። ለመንግስት ግብር ይከፍላል። ለሀገሩ ሰላም የሚጨነቅ፣ ከራሱ አልፎ ለሌሎች የሚኖር ህዝብ ነው። የበለጠ የሚያውቁት ያውቁታል። እሱም የስልጤ ዞን ህዝብ፣ የስልጤ ህዝብ በአሁኑ ሰዓት መከራና ስቃይ ላይ ነው ያለው። የስልጤ ጎፍለላ ህዝብ፣ የጎፍለላ ህዝብ ስቃይ ላይ ነው ያለው። አካባቢው በውሃ ተጥለቅልቋል። ከላይ የሚዘንበው ውሃ ውሃው መሄጃ የለውም። ውሃው እንዳይሄድ በጉራጌ በኩል ሰው ሰራሽ ግድብ ተገድቧል። መስኖ ተብሎ ማለት ነው። ከዛ ውሃው ምንም የሚንቀሳቀስበት ቦታ የለውም። የአካባቢው ሰው ከ1000 ሰው በላይ ተፈናቅሏል። ያው ሊበልጥ ይችላል፣ በደንብ አላውቅም። ከ600 ሰው በላይ ጉዳት ደርሶበታል። እንዲሁም ደግሞ በአንድ ቤት ሁለትና ሶስት አራት ሰው ሞቷል። ይሄ የት ነው? ሀገራችን ኢትዮጵያ ላይ ጎፍለላ ላይ ነው። ይሄ ህዝብ ድረሱልኝ፣ ኢትዮጵያውያን ድረሱልኝ ብሎ እየጮኸ ነው። ከ700 ሄክታር መሬት በላይ የተዘራው እርሻ እንዳለ ወድሟል። እርሻው በጥቂቱ ይኸው እንደምታዩት ነው። በትንሹ ቀንጨብ አድርጌ ነው ያመጣሁላችሁ። የአካባቢው ቤት፣ የአካባቢው ሃይማኖት ቦታዎች፣ መስጊዶች ምን በውሃው ተውጠዋሉ። እንደምታዩት የሰዎች ውሃው ጉልበታቸው ድረስ ነው። በዚህ ውሃ ምክንያት የሰው ህይወት እያለፈ ነው። እንደዛም ሆኖ የሚጮህለት አለሁልክ የሚለው ድምፅ የሚሆነው ሰው አጥቷል። የጎፍለላ ህዝብ ኢትዮጵያዊ አይደለም ወይ? ለምንድን ነው ድምፅ የተነፈገው? እባካችሁን ይህንን ነገር የሚመለከተው አካል የስልጤ ዞን አስተዳደሮች ለዚህ ነገር ዘላቂ የሆነን መፍትሄ እንዲያመጡ እባካችሁን ሁላችሁም በቻላችሁት አቅም በስልጤ ዞን አስተዳደሮች ላይ የሚገባው ትኩረት፣ ለምን በእነሱ ድክመት ነው ህዝቡ እስከዚህ ደረጃ የደረሰው፣ በእነሱ ድክመት እንዲሁም ደግሞ በጉራጌ በኩል በተደረገው ግድብ ነው። ለምን ግድቡ ሰው ሰራሽ ነው፣ ለልማት ተብሎ ነው የተገደበው።
ለልማት ተብሎ የተገደበ ግድብ በዚህ በኩል ደግሞ ጎረቤቱን እያፈናቀለ፣ ጎረቤቱን እየገደለ፣ ጎረቤቱን ቤት ንብረቱን፣ ሀብቱን፣ ቀዬውን ለቆ እንዲሄድ የሚያደርግ ልማት ግድብ እኔ አላውቅም። እና እኔ የጉራጌ ባለስልጣንና የጉራጌ አስተዳደርና እንዲሁም ደግሞ የስልጤ አስተዳደር ይህንን ነገር ተነጋግረው ዘላቂ የሆነን መፍትሄ እንዲያመጡ እፈልጋለሁ። እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ሰው ይሄ ነገር ዛሬ አይደለም፣ በየአመቱ ዝናብ በዘነበ ቁጥር እንዲህ ነው የሚመጣው፣ እንዲህ ነው የሚሆነው። የአካባቢው ሕዝብ እየተፈናቀለ፣ ቀዬውን እየለቀቀ፣ ቤተሰቡ እየሞተበት ተፈናቅሎ እየሄደ ነው። አሁን ግን በዛ። ሲበዛ ማር ይመራል እኮ ታውቃላችኋል። ሲበዛ ማር ይመራል። አሁን በዛ። በየአመቱ ህዝቡ እንደዚህ እየተፈናቀለ፣ ቀዬውን ጥሎ፣ ቤት ንብረቱን ጥሎ እየተሰደደ፣ አሁን ደግሞ ያለው ይሄ ህዝብ ትምህርት ቤት ውስጥ ነው ያለው። አሁን ደግሞ ትምህርት ቤት ሊከፈት ነው። ይሄ ህዝብ ወዴት ነው የሚሄደው? መሄጃ የለውም። በየትምህርት ቤቱ፣ በየጎዳናው፣ በየእንትኑ ነው ተጠልሎ ያለው። በቂ እንኳን የመጠለያ ቦታ የለውም። የሚበላው የለውም። ህዝቡ ታሟል። ሕክምና ያስፈልገዋል። የሚለብሱት የላቸውም። ሂጃብ የላቸውም። ሕክምና ያስፈልጋቸዋል። መድኃኒት ያስፈልጋቸዋል። ይሄ ሁላ የለም። ኢትዮጵያ ላይ አለው የሚል ሚዲያ፣ ከዚህ ቀደም ለሌሎች ሲዘግብ የነበረ ሚዲያ፣ ያዙኝ ልቀቁኝ የሚል የነበረው ሚዲያ ዛሬ ለስልጤ ህዝብ ለምንድን ነው የተነገፈው? ለምን ነፈጋችሁት? እኔ አልገባኝም። የጎፍለላ ህዝብ ኢትዮጵያዊ አይደለም? የጎፍለላ ህዝብ ኢትዮጵያዊ አይደለም ወይ? ወይስ እየተመረጠ ነው የሚለቀሰው? እየተመረጠ ነው ድምፅ የሚኮነው? እኔ አልገባኝም። ብቻ አሁንም ለስልጤ ጎፍለላ ህዝብ ድምፅ ያስፈልገዋል። ድምፅ አይደለም፣ እውነተኛ መሬት ላይ የሚጨበጥ ተግባር። እባካችሁን እየመረጣችሁ አታልቅሱ። እኛ ኢትዮጵያውያን ወንጀላችን በዝቷል፣ ክፋታችን በዝቷል፣ ጭካኔያችን በዝቷል። አላህ ደግሞ በተለያየ እንትኖች እየቀጣን ነው። የስልጤ ጎፍለላው ደግሞ ይለያል፣ ይለያል። ሰው ሰራሽ ግድብ የሰውን ህይወት ሲቀጥፍ፣ ከዚህ በኩል ልማት፣ ከዚህ በኩል ውድመት፣ ከዚህ በኩል ልማት፣ ከዚህ በኩል የሰውን ህይወት እየቀጠፈ፣ ሰው እየሞተ፣ ሰው በሺዎች የሚቆጠሩ ሰዎች ቤት ንብረታቸውን ጥለው እየተሰደዱ ጎረቤት ምን አይነት ልማት እንደሚያለማ ራሱ እኔ ግራ ገባኝ። የእውነት ይሄ የጭካኔ የአረመኔነት ጥግ ነው።